ሰላም የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንት ከተለያየንበት ሰዓት ጀምሮ እንግዲህ በድጋሚ ዛሬ እስከተገናኘንበት ጊዜ ድረስ መልካም የስራና የእረፍት ሳምንት እንዳሳለፋችሁ እምነታችን ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ዲፕሎማሲያችን ሳምንታዊ ፕሮግራማችንን ጀምረናል። እስከ ፕሮግራማችን ፍጻሜም ቆይታችሁ ከኛ ጋር በማድረግ የተለያዩ ያዘጋጀንላችሁን ፕሮግራሞች እንድትከታተሉ ከወዲሁ አክብሮት ግብዣዬ ነው። አብራችሁ ሁኑ። ሰሞንኛው ከሀገራችን ጋር የተያዘውን የዲፕሎማሲ ክራሞት መረጃ መስጠት ቀዳሚው የዝግጅታችን ክፍል ነው። እንደ አጋጣሚ ሆኖ ደግሞ በዚህ ሳምንት የተሰሙት ዜናዎች ወደ እናንተ ለማድረስ ከመረጥነው የአውሮፓ ርዕሰ ጉዳያችን ጋር የተዛመዱ መረጃዎች ናቸው። መረጃዎቹን ተከታትለን ተመልሰን እንገናኛለን።
ጠቅላይ ሚኒስትር አብይ አህመድ ከጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። በተያያዘም ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጣሊያኑ ውጭ ጉዳይ ሚኒስትር ጋር ባደረጉት ውይይት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ተስማምተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክል ሀመር ጋር ተወያዩ። በውይይታቸው ልዩ መልእክተኛው መንግስት እየወሰደ ያለውን እርምጃም አድንቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ጋር በመሆን ተቀማጭነታቸውን ብራሰልስ ካደረጉ የአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ አምባሳደሮች ጋር ተወያዩ። የአምባሳደሮችን ኮሚቴ ልዑክ የመሩት አምባሳደር ዴልፒን ብሮንከን ውይይቱ ስለ ኢትዮጵያ ወቅታዊ መረጃ በበቂ ሁኔታ የተገኘበት ነው በማለት አመስግነዋል። ዓለም አቀፉ የፍልሰተኞች ድርጅት ከኢትዮጵያ ጋር ያለውን ግንኙነት ይበልጥ አጠናክሮ እንደሚቀጥል ገለጸ። በኢትዮጵያ የዓለም አቀፍ ፍልሰተኞች ድርጅት ተጠባባቂ ኃላፊ ጂያን ዣኦን ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጋር በተወያዩበት ወቅት ነው የገለጹት።
ዲፕሎማሲያችን ፕሮግራም በዛሬው አጠር ባለው ፕሮግራሙ አውሮፓና ኢትዮጵያ ስላላቸው ዲፕሎማሲያዊ ግንኙነት ያስቃኘናል። የአህጉሩ ሀገራት በተለይ ከ3 10 ዓመታት ወዲህ ደግሞ በህብረታቸው አማካኝነትም ጭምር የምናደርገውን የዲፕሎማሲ ግንኙነታችን ታሪክ ዘለግ ያለ ዘመናትን ያስቆጠረ ነው። ከአንጻራዊ ጂኦግራፊያዊ ቅርበታችን አኳያም በርካታ ክፉም ደጉም አሳልፈናል። ባልደረባችን ኤልያስ አማን የሩቁንም የቅርቡንም የዲፕሎማሲ ግንኙነታችንን እያጣቀሰ ጠቅለል ያለ ምስል የሚሰጥ ፕሮግራም አዘጋጅቶልናል። ፕሮግራሙን አብረን እንከታተል።
አውሮፓ በኋላ ታሪኩም ሆነ አሁን ላይ ከዓለም ጋር ባለው ግንኙነት ከፍ ያለና ፈርጀ ብዙ ተጽዕኖ ያለው አህጉር ነው። በተለይ በዓለም ላይ የታዩት ዋና ዋና ኢንዱስትሪ አብዮቶች በዚህ አህጉር የተፈጠሩ እንደመሆናቸው ተጽዕኖ ዓለም አቀፋዊ መሆኑ አልቀረም።
ከአውሮፓ ጋር ያለን የዲፕሎማሲ ግንኙነት በጣም ብዙ ዘመናት ያስቆጠረ ነው። ያለምንም ማጋነን በጽሁፍ የሰፈሩ መረጃዎችን ብንመለከት በጣም ደርበብ ባለ አተያይ የሚገልጹት እስከ 500 ዓመት ይወስዱታል። ሌሎቹ ደግሞ እስከ 700 800 ዓመት ይገፉታል። በእኔ reference እኔ ካየሁት የጽሁፍ ማስረጃ የታላቁ ጴጥሮስ ዮሐንስ የሚባለው Prester John of Indies የሚባለው ታሪክ የምታውቁት ነው። ከ1306 ጀምሮ ሲወራ የነበረው ማለት ነው።
አውሮፓውያኑ በኢኮኖሚያዊም ሆነ በንግድ ግንኙነታቸው ረገድ በዓለም ላይ ያስከተሉት ተጽዕኖ ታዲያ አዎንታዊም አሉታዊ ገጽም የነበረው ነው። እነዚህን ገጾች በመጋፈጥ ረገድ ደግሞ ኢትዮጵያ አንዷ ብቻ ሳትሆን ካለን የጂኦፖለቲካ ቅርርብና ቀደምት የሥነ መንግሥት ታሪካችን አንጻር በጉልህ የተጋራናቸው ታሪክ ያለንን።
የወዳጅነት ዘመን ነበረ፣ የግጭት ዘመን ነበረ። ሁለቱ ታላላቅ የኮሎኒያሊዝም ወረራዎች ተካሂደውብናል። የመጀመሪያው እንደ ፈረንጆች አቆጣጠር ነው ሁሉም ነገር አቆጣጠር የተናገርኩት የ1896ቱ የአድዋ ጦርነትና እሱ ያስከተለው ውጤት፣ ከዛ በኋላ እሱ ደግሞ ፓን አፍሪካኒዝም ላይ አስከትሎ የመጣው የጥቁሮች የነጻነት እንቅስቃሴ መላውን አፍሪካ ደግሞ ያ ቀስቅሶ የነጻነት ትግሉ የተፋፋመባቸው ጊዜያት ነበሩ። በመሀል ደግሞ የሰላም፣ የግንኙነት፣ የወዳጅነት፣ የንግድ ማስፋፋት ወዘተ ግንኙነቶች ነበሩ። እነዚህ ወደኋላም አሉ፣ በቅርብ ዘመናትም ሲታዩ የነበሩ ናቸው። በቀዳማዊ ኃይለ ሥላሴ ዘመን በተለይ ከሁለተኛው የዓለም ጦርነት በኋላ በጣም እያደገ የሚሄድ፣ እየሰፋ የሚሄድ፣ በጥልቅ ወዳጅነት ላይ የተመሰረተ ግንኙነት የሚለው ከብዙዎቹ የአውሮፓ ይልቁንም ደግሞ ከምዕራብ አውሮፓ፣ በእርግጥ አዎ ከሩሲያ እነዚህ ቼኮስሎቫኪያ ይባል የነበረው ዝሮ ከነሱ bloc ጋር የጠነከረ ግንኙነት ነበረ። ለምሳሌ አሁን ቱርክን ያው በአውሮፓ መዋቅር ስለምናየው ከቱርክ ጋር እንደምታውቁት ከ Ottoman Empire ዘመን ጀምሮ የነበረ ጠንካራ ግንኙነት አለ።
አውሮፓውያኑ በኢንዱስትሪ አብዮቶቻቸው ኢኮኖሚያዊ ተጽዕኖች ብቻ ሳይሆን በዚህ አህጉር የተወለዱት የተለያዩ የፖለቲካዊ፣ ኢኮኖሚያዊ አስተሳሰቦችም ናቸው ዓለምን ከፍ ባለ ደረጃ ተጽዕኖ ያሳረፉበት።
በዚህ ረጅም ግንኙነት ምክንያት በየዕለት ከዕለት ኑሮችን ላይ ጭምር ከአውሮፓ ጋር ያለን መስተጋብር በቴክኖሎጂ ልውውጥ፣ በባህል ተጽዕኖ፣ በእውቀት ሽግግር እና በዓለም አቀፍ ግንኙነቶች ላይ ባለን መስተጋብር ግልጽ የሆነ ከሌላው አካባቢ የጎላ መስተጋብር እና ተጽዕኖ የሚታይበት ነው እና ከሁሉም ክፍለ ዓለማት የበለጠ ጥልቅና የረጅም ጊዜ ግንኙነት structure ማለት ይሄ መዋቅራዊ የሆነ ግንኙነት አለ ብለን መናገር እንችላለን።
ያለፉት አመታት የነበረን ግንኙነት ከሞላ ጎደል ጥሩ ነበር ማለት የሚቻል ይመስለኛል። አውሮፓውያን በአዲስ መንፈስ አጋር ሆነን ከእናንተ ጋር መስራት እንፈልጋለን በሚል ከኢትዮጵያም ሆነ ከአፍሪካ ጋር እነዚህ ወሳኝ የሚሆኑ ዓለም አቀፍ ጉዳዮች በተለይ ሰላምና ጸጥታን፣ የልማት ጉዳይ፣ የአካባቢ ጥበቃ ጉዳይ እንዲሁም ደግሞ አፍሪካ ውስጥ ኢንቨስትመንት እንዲስፋፋ፣ ከአውሮፓ የሚመጣ ኢንቨስትመንት እንዲሁም ንግድ እንዲስፋፋ እድል የተከፈተበትና ስምምነት የተፈረመበት፣ ያው ከኮቶኑ agreement ቀጥሎ እንደዚሁ የአጋርነት የተረጋገጠበት ሁኔታ ነው ያለው።
እስካሁን ድረስ የተዘረጋውና ክፉም ደግም ያሳለፈው የአውሮፓና የኢትዮጵያ የዲፕሎማሲ ጉዞ አሁንም ቢሆን በሁለቱ ወገኖች በግልጽ በተቀመጡ የየራሳቸው የብሔራዊ ጥቅም መርሃቸው አማካይነት የታሰረ ነው።
ከአውሮፓ ጋር ያለንን ግንኙነት የሚገዛው በሁለታችንም ወገን የምንከተለው መርህና ፍላጎት ነው። በእኛ በኩል ቅድሚያ የምንሰጣቸው ደግሞ ለልማት ትብብር ቅድሚያ እንዲሰጡን የመግፋት፣ የሰዎች ዝውውርና የስደት ጉዳይም ፍትሃዊ በሆነ መንገድ እንዲያዝ፣ የአየር ንብረት ለውጥ በታዳጊ ሀገሮች ላይ የባሰ ጥፋት የሚያስከትል ስለሆነ አውሮፓን ጨምሮ ሌሎቹ ምዕራባውያን ለዚህ ተገቢውን ሀብት ማፍሰስ አለባቸው፣ ድጋፍ ማድረግ አለባቸው።
በ1993 በአቆጣጠራቸው መሰረት የመሰረቱትና የጋራ የግብይት መንገድ ለመመስረትና የጋራ አንድነት ያለው ማህበረሰብን ለመፍጠር አልመው እውን ያደረጉት የአውሮፓ ህብረት በሀገራቱ የውጭ ግንኙነት ላይ አዲስ አካሄድንና አቅጣጫንም የፈጠረ ሆኗል።
የአውሮፓ ህብረት እየተጠናከረ ወይ ደግሞ deepen እያደረገ የሄደበት፣ በተለይ ከሌሎች ሀገራት ጋር ካላቸው፣ በተለይ ከአፍሪካ ጋር ባላቸው ግንኙነት በጋራ ሁኔታዎችን ማየት፣ ያው እያንዳንዱ ሀገር የራሱ የፖሊሲ priority እንዳለው እንደተጠበቀ ሆኖ ግን በወሳኝ በሚሏቸው ጉዳዮች በሰላምና ጸጥታ፣ በሰብአዊ መብት ጥበቃ፣ በልማት ድጋፍም የጋራ አቋም ለመያዝ የሚሞክሩበት እና የጋራ አቋም የሚይዙበት ሁኔታ ነው ያለው። እንግዲህ እዛ ላይ አንዳንድ አውሮፓ ሀገሮች የተሻለ የአፍሪካን ሁኔታ የመረዳት በተለይ በተለይ ያው ታሪካዊ ግንኙነት ያላቸው፣ ከአፍሪካ ውስጥ ጥቅም ያላቸው፣ አፍሪካን የሚያውቁ፣ የተሻለ ደረጃ የሚያውቁ አውሮፓ ሀገራት የተሻለ ግንዛቤ ያላቸው ይመስለኛል። እና እንደተባለው የነዚህ ሀገራት እንግዲህ ውይይት፣ ንግግር፣ ስምምነት ውጤት ነው በአውሮፓ ደረጃ የሚወሰነው ፖሊሲ። እና እዛ ላይ አንድ ወጥ ሁሉም ሀገራት አይከተሉም። የዛ consensus view ነው የሚያዘው እና balance አድርጎ እንዲሄዱ የእኛን ወይ ደግሞ አውሮፓን ማነው አፍሪካን የሚገነዘቡ ሀገራትን ማስረዳት ማሳመን ጠቃሚ ይመስለኛል።
በነገራችን ላይ አውሮፓ ስንል ወደ 44 ሀገሮችን የሚሸፍን ነው። 27ቱ ያው የአውሮፓ ህብረት አባል ሀገራት ናቸው። ትልቁ ፖሊሲ የሚመነጨው ከዛ ነው። የተወሰኑት በዛ የማይስማሙ የምስራቅ አውሮፓ አገሮች ያሉ ቢሆኑም ብዙዎቹ ይህንን እሴት ይጋሩታል እና በዚህ እሳቤ አላስፈላጊ የሆነ ተጽዕኖ ሲያደርጉ ይታያል የሚለውን ብናስቀምጠው ጥሩ ነው።
ከቅርብ ጊዜያት ወዲህም ሀገራቱ በተናጠልና በህብረታቸው አማካኝነት ከኢትዮጵያ ጋር ባደረጉት ያላሰለሰ የዲፕሎማሲ ግንኙነት ወይም የ re-engagement አዲስ መንገድ ሁናቴዎች እየተሻሻሉ እንደመጡ የሚያመላክቱ ማሳያዎች አሉ።
እንግዲህ በኢትዮጵያ በኩል ብዙ ጥረት እየተደረገ ነው። በኤምባሲዎቹም ጭምር ለውጥም በተጨባጭ እየታየ ነው። ከእኛ የበለጠ ስለኛ ሕዝብ ማንም ሊጨነቅ አይችልም። እኛ የምንለው የመንግስት ተቋማትን የአገር በቀል ተቋማትን አጠናክሮ በአሰራርም በህግ ቀረጻም ሊሆን ይችላል። ግን በዋናነት የእኛ ጉዳይ ነውና የእናንተ ሚና የመደገፍ በቴክኒክም ሊሆን ይችላል፣ በሌላም የመደገፍ እንጂ impose ወይ ደግሞ ያላግባብ የሆነ ጫና የመፍጠር አይደለም። ያ ደግሞ ዘላቂነት ያለው አካሄድ አይደለም የሚል ነው።
ሁሉም በየአገራቱ የውስጥ ተጨባጭ ሁኔታ ካልታየ አንዱ ቦታ እነሱ ያስቀመጡት መስፈርት ሌላው ጋር ላይሰራ ይችላል። ለምሳሌ ሰብአዊ መብት የሚባለውን እኛ የኢኮኖሚ መብቶችን፣ የማደግ መብቶችን፣ ከድህነት የመላቀቅ፣ በጣም ከተጎሳቆለ ኑሮ የመላቀቅ መብቶችን ጭምር እንዲይዝ እንፈልጋለን። ከዚህ የባሰ ለሰው ልጅ ሕልውና የሚፈታተን ነገር ስለሌለ።
ተመልካቾቻችን፣ ቀደም ሲል እንግዲህ በተከታተልነው ፕሮግራም የአውሮፓ አህጉርና ሀገራቱ ብሎም ህብረታቸው ጋር ስላለን የዲፕሎማሲ ግንኙነት ገጽታ መጠነኛ መረጃ እንደያዛችሁ እምነታችን ነው። በመቀጠልም የዚህ ዲፕሎማሲያዊ ግንኙነታችን መርህ እንዲሁም አካሄድና አሁናዊ ገጽታን በተመለከተ ይበልጥ የሚያብራራልን እንግዳ ጋብዘንላችኋል። እንግዳችን በአውሮፓ ህብረት የኢትዮጵያ አምባሳደር ሂሩት ዘመነ ጋር ባልደረባችን ወይኒቱ አባተ በዙም ቆይታ አድርጋለች። ቆይታውን አብረን እንከታተል።
ክብርት አምባሳደር ሂሩት ዘመነ፣ እንኳን ወደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ዲፕሎማሲያችን ፕሮግራም በሰላም መጡ። ጊዜ ስለሰጡን እጅግ አድርገን ነው የምናመሰግነው።
እንኳን ደህና ቆያችሁኝ። ስለሰጣችሁኝ አመሰግናለሁ።
የአውሮፓ ህብረትና የአካባቢው ሀገራት ከኢትዮጵያ ጋር ያላቸው ዲፕሎማሲያዊ ታሪካዊ ግንኙነት ምን ይመስላል የሚለውን ሀሳብ እናንሳና ሌሎች ጉዳዮችን እያወራን እንቀጥላለን።
በጣም አመሰግናለሁ። የአውሮፓ ህብረትና ኢትዮጵያ ብዙ አመታትን ያስቆጠረ ግንኙነት አለው። ስለዚህ የመጀመሪያው ምዕራፍ ያ ነው። ግንኙነቱ የሚመራው በኢኮኖሚ ትብብር ላይ ተመስርቶ የተለያዩ የጋራ የሚያግባቡ ጉዳዮችን በመያዝ የሚንቀሳቀስ የነበረ ነው እና ሎሜ 1 እስከ 4 የሚባል የትብብር ማዕቀፍ ነበረ። የልማት ትብብር ጋር ተያይዞ ደግሞ የተለያዩ የኢኮኖሚ ሁኔታዎችን የማጠናከር ላይ focus ያደረገ። ከዛ የዚህ የሎሜ ስምምነት በ1975 የተጀመረው በ1999 በአራተኛ ምዕራፉ ሲጠናቀቅ የኮቶኑ agreement የሚባል ደግሞ ሌላ ሁለተኛው ዙር partnership ነበረ። በዛም እንደዚሁ ተሳታፊ ነበርን። ከዛ በማስከተል እንግዲህ የሶስተኛ ምዕራፍ የምንለው ደግሞ የአፍሪካ ህብረትና የአውሮፓ ህብረት ትብብር በሚል ደግሞ ከ2000 ጀምሮ የተመሰረተ ትብብር አለ። እዛ ውስጥም መስራች ሀገር ነን። ግን በዚህ በአፍሪካ አውሮፓ እንደዚሁም ደግሞ በኢትዮጵያና አውሮፓ በ strategic አጋርነት በተያያዙበት framework ውስጥ ደግሞ የተለያዩ የትኩረት እንቅስቃሴዎችም አሉ። የዚህ የሽብርተኝነትን የመዋጋት፣ ሰላምና ጸጥታን የማስከበር፣ ዓለም አቀፋዊ የተለያዩ የጋራ ደህንነት የሚሹ ጉዳዮችም ላይ በጋራ መተባበር አለ። እዚህ ላይ ማየት ያለብን እንግዲህ ህብረቱ እንደ ተቋም ራሱን ችሎ የሚንቀሳቀስ ቢሆንም የአባል ሀገራቱም ጋር ያለን ግንኙነት በወሳኝ ደረጃ የሚታይ መሆኑንም ለማንሳት ነው።
የኢትዮጵያ የውጭ ግንኙነት ፖሊሲ ከአውሮፓ ሀገራትና ህብረታቸው እንደዚሁም ከአጠቃላይ ቀጠናው አንጻር በምን ዋነኛ የጋራ ጥቅም መርህ ላይ ያተኮረ ነው?
ጥሩ ጥያቄ ነው። የጋራ መርሆቹ እንግዲህ በቅድሚያ እኛ በራሳችን የውጭ ግንኙነት ፖሊሲ ትኩረት ከአውሮፓ ህብረት ወይም ደግሞ ከአባል ሀገራቱ የምናያቸው የትብብር መስኮች ምንድን ናቸው ስንል በቀደምትነት የኢኮኖሚ ትብብራችንን በማጠናከር ላይ ያተኮረ ነው። የኢኮኖሚ ትብብራችን ስንል በልማት ትብብር የሚገኘው ድጋፍ፣ ከዛ አስከትሎ ደግሞ የንግድና ኢንቨስትመንትን ከአካባቢው በማበረታታት ረገድ በምናደርገው እንቅስቃሴ ላይ እና ከዚህ አኳያ ደግሞ በተለይ ህብረቱ ለኢትዮጵያ አይነት ሀገራት፣ ታዳጊ ሀገራት የሚሰጠው የኮታና ቀረጥ ነፃ የንግድ እድል አለ፣ Everything but Terms የሚባል። የእሱ ተጠቃሚ ሆነን ምርቶቻችንን በተሻለ ተወዳዳሪነት ለማስገባት እየሰራን ያለንበት ሁኔታ ነው የሚታየው። እንደዚሁም ደግሞ ከትብብሩ አንጻር ቅድም ባነሳሁት framework የተለያዩ የሀገራችን ትኩረት የሆኑ ዘርፎች ተጠቃሚ ሲሆኑም ቆይተዋል። ከነኚህ ውስጥ ለማንሳት የሚቻለው የኃይል፣ የመንገድ፣ የጤና የመሳሰሉት ትብብሮች አሉ። እንደዚሁም ደግሞ የአውሮፓ ህብረት European Investment Bank የሚባል ባንክ አለው። በተለይ ቅድም ያነሳኋቸው የመሰረተ ልማት ፕሮጀክቶች፣ የኃይል፣ መንገድ የመሳሰሉት ከዚሁ ባንክ በሚገኝ ብድርም ጭምር የተገነቡበት ሁኔታ አለ። ይሄ የኢኮኖሚው ሲሆን እና ቁልፉም ሲሆን ከዚህ ሌላ ግን ቅድም ለማንሳት እንደሞከርኩት በሰላምና ጸጥታ ላይ የጋራ ትብብር በሁለቱም ኢትዮጵያም ባላት ብሔራዊ ጥቅም የአውሮፓ ህብረትም በራሱ መንገድ በሚያየው ጥቅም የሚያስተሳስሩን ጉዳዮች ላይ በጋራ የመስራት ሁኔታ አለ። ለምሳሌ አካባቢ ሰላምና ጸጥታን በማስከበር ረገድ በየጊዜው በሚደረጉ ምክክሮች ላይ አብረን ስንሰራ ቆይተናል። የፍልሰት ጉዳይ ደግሞ ለምሳሌ አንድ ሌላ የሚታይ ነው። የአካባቢ ጥበቃ ጉዳይ ሌላ ነው። አሁን ደግሞ ከቅርብ ጊዜ ወዲህ ከአፍሪካ ጋራ አዲስ በቀረጹት የአውሮፓ ህብረት የትኩረት መስኮች ላይ ደግሞ Green Deal እና ደግሞ ዲጂታል Transformation የመሳሰሉ ነገሮችም እየገቡበት ይገኛሉ። ስለዚህ መሰረተ ሰፊ ነው። እኛም ደግሞ ከራሳችን የእድገት ትኩረት አንጻር ከዚሁ ትብብር በእርዳታም በብድርም እስካሁን ስንጠቀም ቆይተናል።
መልካም። ሌላኛው በአሁኑ ወቅት ከአውሮፓ ህብረት ጋራ ያለን ተጨባጭ የአሁኑ ወቅታዊ ጥያቄም ስለሆነ በአሁኑ ወቅት ከአውሮፓ እና ህብረታቸው ጋር ያለን ተጨባጭ የዲፕሎማሲ ግንኙነት ምን ይመስላል የሚለውን በተለይ አሁኑን የወቅቱን ተጨባጭ የዲፕሎማሲ ግንኙነት ብናነሳው።
እሺ፣ አመሰግናለሁ። ወቅታዊ ጥያቄ ነው። እንግዲህ ትብብሩን አስተሳስሮ ማየቱ በጣም አስፈላጊ ነው የሚሆነው። እንደሚታወቀው በኢትዮጵያ በተከሰተው የመንግስት ለውጥ እንደ አውሮፓውያን አቆጣጠር 2018 ወቅት የአውሮፓ ህብረት ኢትዮጵያን በጣም በተጠናከረ መልኩ በአጋርነት የበለጠ አብሮ ለመስራት ከፍተኛ ፍላጎት ያሳየበትና የህብረቱ official ኦች እንደ አውሮፓውያን አቆጣጠር 2019 መጨረሻ በአዲስ መልኩ በተሾሙበት ጊዜ የህብረቱ ፕሬዚዳንት ሻርል ሚሼል፣ የኮሚሽኑ ፕሬዚዳንት ኡርሱላ ቮንደርሌን፣ የውጭ ግንኙነት ኃላፊው ጆሴፍ ቦሬል የመሳሰሉት በሙሉ የመጀመሪያ visit ኣቸው ስራ ጀምረው ወደ ውጭ ጉብኝት ሲያደርጉ ጉብኝት የጀመሩት በኢትዮጵያ ነበረ እና ይሄ እንደ ትልቅ ትኩረት የተሰጣት ሀገር አድርገው የሚያዩበት ሁኔታ ነበረ። በእኛም ሀገር በከፍተኛ ደረጃ በክቡር ጠቅላይ ሚኒስትርም ጭምር ጉብኝት ከተደረገባቸው ሀገራት አካባቢዎች መካከል የአውሮፓ ህብረት ተቋማት ኃላፊዎችን እዚሁ ድረስ መጥቶ የማግኘት እንደነበረ እናስታውሳለን። እና የኢትዮጵያ ቁልፍ ሚና በአካባቢዋም በአህጉሩም በትልቁ የሚሰመርበት ነበር። ቅድም እንደተነሳው ግን ይሄ በአገራችን በህግ ማስከበር ረገድ የተጀመረው November 2020 ላይ የተጀመረው ወይም ደግሞ ህዳር 2013 ላይ የተጀመረው እንቅስቃሴ በተመለከተ በአውሮፓ ህብረት ጋር ያለን ግንኙነት ላይ ወጣ ገባ ያለ አይነት አካሄድ እንዲኖር እንዳደረገ የሚታወቅ ነው። ይሄም የዚህ የዘመቻውን ይዘት በአግባቡ ካለመረዳት ወይም ደግሞ ኢትዮጵያን በሰላም ተምሳሌነት ህብረቱ በሰፊው እያየ አብሮ ለመስራት ሲሞክር የነበረበት ሁኔታ ድንገት ሲቀየር ተለዋዋጩ ሁኔታ ግራ የመጋባት ነገር በአውሮፓ ህብረት በኩል የሚያሳይበት ነበር። ከዛ ደግሞ በዓለም አቀፍ ደረጃ በነበረው የተሳሳተ የመረጃ ስርጭት የዛም ሰለባ በመሆን በርካታ የአውሮፓ ህብረት official ኦች ሚዛን የጎደለው አስተያየትን reflect ያደርጉ ነበረ። ስለዚህ ትልቁ focus ኣችን ይሄ ሚዛን የጎደለው አስተያየት ወይም አስተሳሰብ እንዲስተካከል ለማድረግ በሰፊው መስራት ነበረ። እንደሚታወሰው በርካታ የጉብኝት ልውውጦች ተደርገዋል። በእኛ በኩል ክቡር ምክትል ጠቅላይ ሚኒስትር፣ አሁን የውጭ ጉዳይ ሚኒስትራችን፣ የቀድሞ የፌዴሬሽን አፈ ጉባኤ ክቡር አቶ አደም ፋራ፣ እንደዚሁም ደግሞ በገንዘብ ሚኒስትራችን ክቡር አቶ አህመድ ሺዴ እና ሌሎችም በርካታ official ኦች እዚህ መጥተው እኛም ደግሞ 24 ሰዓት ስራችን እሱ ነበረ። በርካታ ደግሞ የስልክ ልውውጦችም የተደረጉበት ሁኔታ አለ። እዚህ ጋር ማየት ያለብን በከፍተኛ ደረጃ እንደሚታወቀው ህብረቱ ጫና ለማሳደር እስከ ማዕቀብ ድረስ የሚደርስ ጫና ለማሳደር አንዳንድ እንቅስቃሴዎች በውስጡ ይካሄዱ ነበረ። ግን እዛ ውስጥ የ27 አባል ሀገራት ህብረት በመሆኑ የተለያዩ ሀሳቦች እና ፍጭቶችም ነበሩ። እውነታውን ደግሞ ለመረዳት ፍላጎት የነበራቸው ለማገዝ የሚፈልጉም አካላት እንደነበሩበት ይታወቃል። በዚሁ ምክንያት I think እንደ ትልቅ ውጤት ተደርጎ ሊታይ የሚችለው ባለፈው የአውሮፓውያን ዓመት በ2001 ዓመቱ ሙሉ በነበረው እንቅስቃሴ ኢትዮጵያ ላይ ምንም አይነት ማዕቀብ ሳይጣል መታለፉ እንደ አንድ diplomatic ም ውጤት ነው ተብሎ ሊታይ ይችላል። ይሄ የጋራ ጥረትን የሚያሳይ ነው። ቅድም እንዳልኩት በከፍተኛ ደረጃ በሀገራችን የተደረገው እንቅስቃሴ እዚህም ደግሞ ሚስዮኑ ያደረገው እንቅስቃሴ መታየት ይችላል። በነገራችን ላይ በኮቪድ restriction ም ውስጥ ሆኖ ነው ይሄ ሁሉ እንቅስቃሴ ሲደረግ የነበረው እና በስልክም እንደዚህም ከተለያዩ official ኦች ጋር እየተገናኙ የመነጋገር ሁኔታ ነበረ።
በጫና ደረጃ በመጠኑ ሊጫነን የሚችል symbolic የሆነ ጫና መጥቷል ልንል የምንችለው አውሮፓ ህብረት በአጠቃላይ ከሚሰጠው ድጋፍ ውስጥ የበጀት support የሚባለው ወይም ቀጥታውን የበጀት ድጎማ ላልተወሰነ ጊዜ postpone አድርጎታል፣ ወይም ደግሞ እነሱ freeze ነው የሚሉት፣ freeze አድርጎታል። እና ይሄ ማለት ግን ሙሉ ለሙሉ ትብብሩ የለም ማለት አይደለም። ከበጀት ድጎማ ውጭ ያሉ ትብብሮች በተለያዩ መስኮች እየቀጠሉ ነው ያሉት። By the way አውሮፓ ህብረት እስካሁን ድረስ የሎሜ ኮንቬንሽን ከተጀመረ ጀምሮ ከ1975 እስከ 2021 ድረስ ወደ 2 ቢሊዮን ዩሮ የሚሆን ድጋፍ ለሀገራችን የሰጠበት ሁኔታ ነው ያለው። አሁን ደግሞ አዲሱ ማዕቀፍ ሲጀምር ከ1 ቢሊዮን ዩሮ በላይ እርዳታ አሁን በ2021 ለኢትዮጵያ apportioned ሆኗል። ስለዚህ አሁን ይሄ ትብብር የሚቀጥልበት ሁኔታ አለ። አሁን በቅርብ ጊዜ ውስጥ ደግሞ ለጤናና ለትምህርት እስከ 80 ሚሊዮን የሚደርስ ዩሮ special measure በሚሉት የሚመጣበት ሁኔታ አለ። በአውሮፓ ፓርላማም አካባቢ አንዳንድ resolutions፣ ጠቃሚ ያልሆኑ resolutions ለማሳለፍ የተደረጉ እንቅስቃሴዎች አሉ። የተወሰኑትን ደግሞ መክተናቸዋል። በ draft እያሉ እዛው እንዲወድቁ ለማድረግም ችለናል። ትልቁ ነገር የዚህ እውነታውን እንዲረዱት ለማድረግ ሰፊ ርብርብና እንቅስቃሴ የተደረገበት ሁኔታ አለ። ስለዚህ ከዚህ አኳያ በእኛም በኩል በ re-engagement ግንኙነቶችን በማሻሻል፣ በማስገንዘብ ላይ እና በማለሳለስ ላይ ያተኮረ እንቅስቃሴ እያደረግን ስለሆነ ይሄ በወቅቱ የነበረው አስቸጋሪ ጎዳና አሁን ወደኋላችን እየቀረ ግንኙነት እየተሻሻለ እንደሚመጣ ነው ተስፋ የምናደርገው።
በአውሮፓ ከሚገኙ ዜጎቻችን ጋራ በመተባበር እና በአዎንታዊ መንፈስ የመስራቱና ጥቅማቸውንም እንደዚሁ የማስከበር ጥረት ምን እየተደረገ ነው? ምን እየተሰራ ነው?
አንድ የ diplomatic ሚስዮን ተከፍቶ ከሚንቀሳቀስባቸው ዋነኛ ዓላማዎቹ መካከል ለዜጎቹ አገልግሎት መስጠት ነው። የዜጎቹ መብት ማስከበር ነው። ከዚህ አኳያ ኤምባሲው ለዜጎቹ አገልግሎት በመስጠት ረገድ የተቻለውን ሁሉ እያደረገ ይገኛል። በርካታ ኢትዮጵያውያን ለተፈናቀሉ ወገኖቻችን፣ ለልማት ለሚጠየቁ ድጋፎች፣ ለህዳሴው ግድብ ለሚጠየቁ ድጋፎች በሰፊው የ mobilization ስራ አከናውነዋል። በጣም በስፋት፣ በጣም በስፋት። በተለይም ደግሞ ታላቁ ጥሪ ወደ ሀገር ቤት በተደረገበት ጊዜ ታህሳስ አካባቢ በርካታ ኢትዮጵያውያን፣ እኛ እንግዲህ የምንወከለው ለቤልጅየም፣ ላክዘምበርግ እና ኔዘርላንድስ ነው። ከሁለቱም አካባቢዎች በ community ው ደረጃ ማለት ነው፣ ላክዘምበርግ፣ I mean ቤኔሉክስ የሚባሉት ሀገሮች ውስጥ ያሉ ኢትዮጵያውያን ወደ አገር ቤት በመመለስ እስከ ችግሩ ቦታ ድረስ፣ የተለያዩ ቦታዎች ድረስ እየዘለቁ በመሄድ የተለያዩ ድጋፎችን አድርገዋል። የፋይናንስም፣ የሞራልም፣ በእውቀታቸውም የመደገፍ፣ even including የ psychosocial support የመሳሰለው በስደተኝነት ላይ ባሉት ወይም በተፈናቀሉት ወገኖች ማዕከላቱ ድረስ እየሄዱ ሰፊ ሰፊ ድጋፍ ነው ያደረጉት። የፋይናንስ mobilization እንደዚሁ አድርገዋል። ከዛም በተጨማሪ ደግሞ በተከታታይ በ advocacy ደረጃ አውሮፓ ህብረት አካባቢ ያሉ ኢትዮጵያን የሚመለከቱ አሉታዊ አስተሳሰቦችን በመመከት ረገድ መቼም ይሄ ነው የሚባል በጣም በስፋት ማለት ነው በስፋት የሚታይ ትብብር አድርገዋል። ለዚህ ደግሞ በርካታ ኢትዮጵያውያን የአውሮፓ ህብረት official ኦችን በማግኘት፣ እንደዚሁም ደግሞ petition በማዘጋጀት፣ ሰላማዊ ሰልፎችም ነበሩ ብዙ፣ ያን አድርገዋል። እና I think በዚህ ረገድ መተኪያ የሌለው ጠንካራ ትብብር ነበረ። ሰዓታቸውን ከስራ ሰዓታቸው እየቆጠቡ፣ ማታም እየሰሩ ጠዋትም እየተነሱ ነው ለሀገራቸው ቆመው ሲንቀሳቀሱ የነበረው። እና ይሄ ትብብር አሁንም በጋራ የምንሰራበት መንገድ ተጠናክሮ እንደሚቀጥል ሙሉ እምነቴ ነው።
ክብርት አምባሳደር ሂሩት ዘመነ ስለሰጡን ጊዜ እጅግ አድርገን እናመሰግነዎታለን።
እኔም አመሰግናለሁ።
መልካም ጊዜ ይሁንልዎት።
ተመልካቾቻችን፣ በዛሬው ቆይታችን አውሮፓ ላይ ትኩረት ያደረጉ የተለያዩ መረጃዎችን እንዲሁም ፕሮግራም ወደ እናንተ ስናደርስ ቆይታ አድርገናል። ፕሮግራሙን እያስተዋወቅኩኝ ህብር ሙልጌታ ከእናንተ ጋር ቆየው። ፕሮግራማችን እንደወደዳችሁ እንዲሁም መረጃም እንዳገኛችሁበት እምነታችን ነው። ሳምንት በተመሳሳይ ሰዓት ሌሎች ርዕሰ ጉዳዮችን ይዘን ወደ እናንተ የምንመጣ ይሆናል። እስከ ሳምንት ሰላሙን።